ዶክተር ፍስሐ አስፋው፣ በመጀመሪያ ውይይት እንድናደርግ ፈቃደኛ ስለሆንክ ምስጋናዬ ይድረስህ። አገርህን ወታደር ሆነህ አገልግለሃል። በተጨማሪም የክፍለ ጦሩ አስመራ በሚገኘው ቃኘው station liaison officer ሆነህ አገልግለሃል። ከዚያም አሜሪካ መጥተህ በ sociology PhD ህን ከ University of South Carolina አግኝተሃል። ለ5 ዓመት Benedict College sociology አስተምረሃል። ረዳት ፕሮፌሰር ሆነህም አገልግለሃል። ከ13 ዓመት የአሜሪካ ቆይታ በኋላ ኢትዮጵያ ተመልሰህ በሰራተኛና ማህበር ጉዳይ ሚኒስቴር፣ በውጭ ጉዳይ ሚኒስቴር አገልግለሃል። ቀጥሎም አዲስ አበባ ዩኒቨርሲቲ የሶሲዮሎጂ መምህር ነበርክ። ሁለት መጽሐፍትን ለንባብ አብቅተሃል። የመጀመሪያው የኢትዮጵያ ብሔረሰቦችን የሚገልጥ ጥናታዊ መዘክር ብዛት፣ ምንነት፣ ማንነትና አሰፋፈር የሚል ርዕስ አለው። ሁለተኛው መጽሐፍ ደግሞ ያለፍኩበት በሚል ርዕስ የተዘጋጀ ነው። በድጋሚ አመሰግናለሁ ፈቃደኛ ስለሆንክ ለውይይታችን። ውይይታችንን የምንጀምረው መጽሐፍህን የተመረኮዘ ብሔረሰብ ላይ ያደረጋችሁትን ጥናት የተመለከተ ይሆናል። አገራችንን እያተራመሰ ያለው የክልል አደረጃጀት ነው። የእናንተ የክልል አደረጃጀት ምን ይመስል ነበር? እስቲ የኢህአዴግስ የክልል አደረጃጀት ምን፣ እዛ የኢህአዴግን የክልል አደረጃጀት ላይ ምን አስተያየት አለህ?
በቅድሚያ ስለ እድሉን ስለሰጠሽኝ በጣም አመሰግናለሁ። ፀሐይ፣ መቼስ አንቺ ከድሮ ጀምሮ በዚህ በጋዜጠኝነት ሙያ የተሰማራሽ በመሆንሽ ተመልሰሽ ወደዚህ ደግሞ ስራ በመግባትሽ ወቅታዊ ነው ብዬ አምንበታለሁ። ስለጋበዝሽኝም አመሰግናለሁ።
አመሰግናለሁ።
እንግዲህ በጠየቅሽኝ ጥያቄ የኢትዮጵያ ብሔረሰቦች ኢንስቲትዩት በ1975 ዓመተ ምህረት ታህሳስ 26 ቀን ሲቋቋም ዓላማው የነበረው ሁለት ነው። በኢትዮጵያ ማህበረሰቦች ላይ መረጃ መሰብሰብና ጥናት ማካሄድ፣ ዲሞክራሲና ፍትሃዊ የሆነ አንድነት ላይ የተመረኮዘ ህገ መንግስት መቅረጽ ነበር። ህገ መንግስቱን ደግሞ መሰረት በማድረግ ያለውን አስተዳደር ክፍፍል ማለት ለሀገር በሚበጅ፣ ህዝብን አንድ በሚያደርግ፣ ልማትን በሚያፋጥን ሁኔታ ተከፍሏል። ሲከፈል እንዲሁ በዘፈቀደ አይደለም። ጥናት ተጠንቶ የብሔረሰቦቹ ማንነታቸው፣ ቁጥራቸው ለማወቅ፣ የብሔረሰቦችና ባህላቸው፣ ማህበራዊና ኢኮኖሚ ሁኔታቸውን ማጥናት፣ የብሔረሰቦች በተለይ በተለይ አሰፋፈራቸው፣ ቅርጻቸው፣ የግዛትና የአስተዳደር ክልሎችን ማጥናት ማለት የነበረውን ወደፊት ኢትዮጵያ ዲሞክራሲያዊ ሪፐብሊክ ማዕከላዊ ግዛታዊ አወቃቀር ጥናቶችን ማካሄድ ነው። እንግዲህ በአጠቃላይ ይህንን ሲመስል ይህንን መሰረት በማድረግ ለአገሪቷ አንድነትና በተለይም ለኢኮኖሚውና ለማህበራዊ ልማት ምን አይነት የአስተዳደር ክልል ይበጃል የሚለውን ጥናት በተሰበሰበው የጽሁፍ፣ የቃል በቃል ጉብኝት ወዘተ ላይ በመመርኮዝ መንደፍ ተጀምሯል። በነገራችን ላይ ጥናቱ ዝም ብሎ በአንድ ሰው ቁጭ ብሎ መጽሐፍ አንብቦ ይሄ ይሆናል ብሎ ያለው ሳይሆን በኢትዮጵያ ክፍላት ሀገር ውስጥ፣ ያን ጊዜ ክፍላት ሀገር ነው የሚባሉት ውስጥ በትግራይ ከደደቢት በስተቀረ ሁሉንም ግዛት በተቻለ መጠን በመሄድ ህዝቡን በማነጋገር ባህሉን፣ ቋንቋውን፣ አሰፋፈሩን ይህንን የመሳሰለ በአካል ተገኝተን ተመልክተናል። እንግዲህ ይሄ ነው መንደፍ ልንነድፍ ማለት ይህንን እንድንነድፍ መንደርደሪያ ይሆናል።
ይቅርታ፣ እዚህ ላይ አንድ ጥያቄ መጣብኝ። በየጠቅላይ ግዛቱ ያኔ እንደምንለው ወይም ክፍለ ሀገር ስትሄዱ ህዝቡ ምን ያህል ተባባሪ ነበር?
በእውነቱ በኋላ እመጣበታለሁ ብዬ ነበር። እኛ በምንሄድበት ጊዜ ህዝቡ በሄድንበት ሁሉ ለጠየቅነው ጥያቄ በጋለ መንፈስ፣ ውዴታ ግዴታ በሌለበት በውዴታ፣ እንዲያውም በመምጣታችን አንዳንድ ቦታ እንዲያውም ከራሱ አውጥቶ ግብዣም አድርጎልናል። ምንም እንኳን እኛ ያን ጊዜ ጥሩ ባጀት ስለነበረው የኢኮኖሚ ችግርም ባይኖረን እና ህዝቡ እጁን ዘርግቶ ነው የተቀበለን። እንዲያውም እንዴት ምን አሳስቧችሁ ልትጠይቁን መጣችሁ ያሉ ብዙ አሉ። እና የህዝቡ አቀባበል የተለየ ነበር። እኛ ደግሞ አብዛኛው እዛ ውስጥ ያለው ሁሉም ማለት ትችላለሽ ጥናቱን ከፓርቲ ውጭ፣ ከመንግስት ውጭ፣ ግዴታ በሌለበት ህዝቡ የእውነቱን እንዲነግረን በጎን ሁሉ የሰራነው ስራ ነበር። ግን ያጋጠመን ሁሉ positive ነበር ማለት ይቻላል። እንግዲህ ይሄ በዚህ እንዳለ ከህዝቡ ሀገሪቷ ከምትከተለው የፖለቲካ መርህ መሰረት፣ ማለት አህዳዊ ነው፣ ማዕከላዊ መንግስት አህዳዊ ነው። የራስ ገዞችን ስልጣን የሚያሟላ ካሉ የራስ ገዝን መፍጠር የሚቻል መሆኑን፣ የአስተዳደር ክልሎችም የራሳቸው አካባቢ የሚያስተዳድሩት አመቺ ክልሎችን መፍጠር መቻሉን ከተገነዘብን በኋላ አሁን መስፈርት እንግዲህ በ research variable የምንላቸውን መስፈርቶች አውጣል። እነዚህ መስፈርቶች ምንድን ነው? አንደኛ ኢኮኖሚውና መልክዓ ምድራዊው አቀማመጥ ምን ይመስላል? እዚህ ላይ ኢኮኖሚና መልክዓ ምድራዊ ስንል የህዝብ ቁጥር፣ የተፈጥሮ ሀብቱ፣ የልማቱ አውታሮች፣ ኢኮኖሚያዊ ግንኙነት እና የእድገት ደረጃው ነው። እንግዲህ እነዚህን እንይዛለን። ሁለተኛው ደግሞ ብሔረሰቡ ነው። ብሔረሰብ ስንል የአይነቱ ምን አይነት ነው? ቁጥሩ፣ ስርጭቱ፣ የአሰፋፈር ቅርጹ፣ የባህል ተመሳስሎ እና የታሪክ ትስስሩ። በሶስተኛ ደረጃ ደግሞ የአስተዳደር ብቃት የምንለው ነው። ስፋቱና ቅርጹ፣ የመልማት ሁኔታዎች፣ የአገልግሎት አሰጣጥ አደረጃጀትና ሁኔታ፣ የመገናኛና የትራንስፖርት ሁኔታዎች እንዲሁም ሌሎች መስፈርቶች ማለት መከላከያና ጸጥታ፣ የግንባር ሁኔታዎች እና የፖለቲካ ግምቶች። እንግዲህ እነዚህን ካጠናን በኋላ ነው አስተዳደር ክፍፍል ያደረግነው እንጂ ኢህአዴግ እንዳደረገው ቋንቋን መሰረት አድርጎ ከዚህ ወዲህ አማራ፣ ከዚህ ወዲህ ኦሮሞ፣ ከዚህ ወዲህ ደቡብ ብለን አላልንም። ምክንያቱም ይሄ በእኛ ጥናት ውስጥ በምንመረምርበት ጊዜ እንዲህ አይነቱ ክፍፍል የነበረው ጣሊያን ኢትዮጵያን በወረረ ጊዜ ማለት ብሔረሰብን ለብሔረሰብ ማጋጨት እንዲያመቸው የአማራ ክልል፣ የኦሮሞ ክልል፣ የትግሬ ክልል ብሎ እንግዲህ አንቺም ምናልባት ስለዚህ ይሆናል ይህንን ያደረገው። ስለዚህ ይሄ በቋንቋ ክፍፍል ለአገር ሰላም፣ ለልማት ጸር ነው ብለን ነው ወደኋላ የተውነው። ግን ቋንቋ እንዲከበር፣ ቋንቋ እንዲዳብር አድርገና ወደ በኋላ እመጣበታለሁ።
ህገ መንግስቱን በሚረቀቅበት ጊዜ እንዳውም በ16 የብሔረሰቦች ቋንቋዎች ነው ማለት ህገ መንግስቱ ያረቀቅ ነው። ስለዚህ ይህንን መሰረት በማድረግ ኤርትራ፣ ትግራይ፣ አሰብ፣ ድሬዳዋ፣ ኦጋዴን የአስተዳደር የራስ ገዝ እንዲሆኑ፣ 25 የአስተዳደር ክልሎች፣ እነዚህ ደግሞ ክልሎች ዝም ብሎ ክልል ናቸው ሳይሆን ስልጣን ያላቸው የክልል ሸንጎች መሰብሰቢያ፣ የአስተዳደር ጽሕፈት ቤቶች፣ ተመራጭ አባላት መኖራቸው ወዘተ የመሳሰሉትን አድርገናል። እንደው ለምሳሌ ያህል አሜሪካን ሀገር አሁን ፌዴራሉ አለ፣ በፌዴራሉ state ኦቹ አሉ። State ኡ ያለው መብት አለ። የተወሰነ ደግሞ መብቱን ለፌዴራሉ ይሰጠዋል። ልክ በዛ አይነት ነው እኛም የቀረጽነው የነበረው። ግን ያ ሰላምን ከሞላ ጎደል ያመጣል በሚል እምነታችን ነበር። ግን unfortunately ያው ጊዜው ተፋጠነ፣ ከውስጥም ከውጭም በመንግስት ላይ ርብርብ ተደረገ እና ኢህአዴግ ሲገባ እንዲያውም ኢንስቲትዩቱን እንደ ደርግ ኢንስቲትዩት በማለት ዘግቶ፣ ማለት ጥናቱንም አንድ ቦታ አሽጎበት፣ ያው አላማቸው ብሔር መከፋፈል ነበር። በብሔረሰብ በመከፋፈላቸው አሁን ላለንበት ችግር ሁሉ ያ ክፍፍል ነው ለማለት ነው። እንግዲህ በእኔ በኩል የማየው ግን ያንን ክፍፍል የብሔረሰብ ኢንስቲትዩት ምሁራን ያጠኑትን ክፍፍል ቢደረግ ነው ምናልባት እዚህ ሁሉ ማጥ ውስጥ ላንገባ እንችል ነበር ነው።
አዎ። Well, እንግዲህ እዛ ላይ እኮ ኢህአዴግ እንደዛ ያደረገበትም ከአማራ አንዳንድ የአማራ ግዛቶችንም ወደ ትግራይ ማጠቃለል ሀሳብ ስላላቸው እሱንም ለማሳካት ያንን ያደረጉ ይመስለኛል። አሁን የሚቀጥለው ጥያቄ ዶክተር ፍስሐ፣ የብሔር ክለላ ህዝብን ከመከፋፈል ከማገዳደል ያለፈ የሰራው ስራ የለም። አሁን እንደምናየው አንድ አገር አገር የሚባለው ህዝቡ የእኩልነት መብቱ ሰላሙ ተጠብቆ ከአንዱ ስፍራ ወደ ሌላው ስፍራ ሄዶ ነግዶ፣ አርሶ፣ ተምሮ፣ ስራ ፈጥሮ ወይም ተቀጥሮ ከቦታ ቦታ መንቀሳቀስ ሲችል ነው። የኛ ኢትዮጵያ ያንን ማድረግ አልቻለችም። ለዚህ ችግር መፍትሄው ምንድን ነው ትላለህ?
እኔ ደግሜ ደጋግሜ በጽሁፌም ላይ አስፍሬዋለሁ። እንዲሁ አልፎ አልፎም በጠይቅ በሚጠየቅበት ጊዜ የምናገረው አንድ አጠር ያለች መልስ አለች። ይሄ መልስ ምንድን ነው? ይህ አሁን ያለው ህገ መንግስት ህዝብ ያልተወያየበት፣ ትክክለኛ ጥናት ያልተደረገበት፣ ለአማርኛ ይቅርታ፣ የጫካ ህገ መንግስት ነው። ከፋፋይ ነው። ቋንቋ በየትም ዓለም ቢሆን ቋንቋን መሰረት ያደረገ አስተዳደር ክፍፍል የለም። የአስተዳደር ክፍፍል። ስለዚህ መደረግ ያለበት ይህ ህገ መንግስት ተሻሽሎ ለኢትዮጵያ አመቺ በሆነ መልክ የአስተዳደር ክፍፍሉ ማለት መቀየስ አለበት እና ዋናው በቋንቋ ላይ የተመሰረተ የአስተዳደር ክፍፍል ነው ይህን ሁሉ ችግር ያመጣው እያልኩ እላለሁ። ስለዚህ በአጠቃላይ ምንድነው ይህ ህገ መንግስት መፈተሽ መመርመር አለበት ነው የምለው።
አዎ፣ ብዙ ሰዎችም እሱን እየወተወቱ ነው ያሉት የጠቅላይ ሚኒስትር አብይን መንግስት። እስቲ አሁን ደግሞ ያው ብዙ ጊዜም ስለሌለን ወደ ሁለተኛው መጽሐፍ እንሄዳለን። ያለፍኩበት የሚል በጣም ጥሩ መጽሐፍ ነው የጻፍከው። እኔ እንደውም አሁን ጊዜውን የጠበቀ ይሄንን አሁን ያለንበትንም የሚያመለክት ስነ ምግባር፣ ጥሩ ስነ ምግባር እንድንከተል፣ የባንዲራን ፍቅር፣ የአገርን ፍቅር፣ የከተሞቻችንንም አንተ ያደግክባትን ከተማ describe ያደረክበት ይሄ ሁሉ በጣም ደስ የሚል ጽሁፍ ነው እና እስቲ ስለ ሰንደቅ ዓላማ ትናገራለህ። በእናንተ ጊዜ እኔ አልናገረውም፣ ከአንተ እንስማ። እኔ አንብቤዋለሁ። እስቲ ሰንደቅ ዓላማ አንተ ባደግክበት ሰንደቅ ዓላማ ምንድን ነበር ትርጉሙ? እንዴት ነበር ልጅ ሆነህ?
እኔ አንድ ነገር ልናገር። ከልጅነት ጀምሮ ማለት ከ7 ዓመቴ ጀምሮ ሰንደቅ ዓላማን ጠዋት የመስቀል ማታ የማውረድ፣ ሌላ ቀርቶ የሰንደቅ ዓላማ ጥሩምባ በሚነፋበት ጊዜ በያለንበት ቆመን፣ ማለት የመንግስት ጥሩምባ ተነፍቶ የመንግስት ሰንደቅ ዓላማ ቢሆን ሁላችንም ቆመን፣ በመኪና ውስጥ ያለው ከመኪና ወርዶ ከእግዚአብሔር በታች የምትመለከው ሰንደቅ ዓላማችን ነበረች። ይሄ ክርስቲያን እስላም አይልም ነበር። ሁላችንም አረንጓዴ፣ ቢጫ፣ ቀይ ማለት sacred፣ ማንም ሰው ሊገልጸው የማይችል፣ እኛ የምናየው ኢትዮጵያን በዛ ስር ነው። ምንነታችንን ማንነታችንን የምናየው በዛ ሰንደቅ ዓላማ ስር ነው። እኔ ያለቀስኩበትን ቀን ልንገርሽ። ብዙ ጊዜ ነፍሳቸውን ይማርና አቶ መለስን ንግግራቸውን አላዳምጥም ነበር። መጀመሪያ ግን ሳዳምጥ በቃ ማዳመጥ የለብኝም ብዬ ስለ ግን አንድ ቀን ሳዳምጥ ከጨርቁ በስተጀርባ ሲሉ ጨርቅ ያሏት ጊዜ እኔ አለቀስኩ፣ ተብረከረኩ። በእውነት ነው የምነግርሽ። አዎ። ስለዚህ ለእኔ ያን ጊዜ ክርስቶስን የማምነውን ክርስቶስን ሌላ ስም እንደ መስጠት አይነት ነገር ነው ሆኖ የተሰማኝ። ስለዚህ በእኔ ጊዜ ሰንደቅ ዓላማ ክብር ነው። ሌላ ቀርቶ ወድቃ በተነሳችው ሰንደቅ ዓላማ ሲባል ገሎ ሊሮጥ ያለ እንኳ ይቆማል። ሰርቆ ሊሮጥ ያለ የሚቆምባት ነው። ትልቅ ክብር አለው እና ግን የአሁኑ ትውልድ የሰንደቅ ዓላማ ምንነት አልተማርም። የአሁኑ ትውልድ ግብረ ገብነት የሚባለውን አልተማረም። የአሁኑ ትውልድ የአገሩን ታሪክ ጠንቅቆ አላወቀም። የአሁኑ ትውልድ አክብሮት እናት አባትን እንዴት ማክበር እንዳለብን፣ ጎረቤትን፣ ዘመድን፣ አገርን ይህንን እንዴት አይነት እንደምናከብር አልተማረም። የወጣቱ ጥፋት አይደለም፣ ስርዓቱ ያ አይነት ነገር እንዳይኖር ያደረገው ነው እና ያ ደግሞ ዞሮ በስርዓቱ ላይ ጋጥ ወጥነትን እንደው አንድ ነገር ልናገር። በኢትዮጵያ ውስጥ revolution አዲስ ነገር አይደለም። የወጣት ማመፅ አዲስ ነገር አይደለም። ያለፉት ወጣቶች ድንጋይ ሲወረውሩ እንኳ የሚወረውሩበትን አቅጣጫ ተመልክተው ነው። ንብረት ሲቃጠል፣ ሰው ሲገል፣ ማለት ንብረት ሲቃጠል፣ ያልሆነ አሳፋሪ ተግባር ሲሰራ ብዙም አላየሁም በሰላሙ ጊዜ ማለት ነው። እና ስለዚህ የሰንደቅ ዓላማ እኔ እንዴት አድርጌ እንደምገልጽልሽ አላውቅም። Sacred ደግሞ በኢትዮጵያ ብቻ አይደለም፣ በየትኛውም ዓለም ያለ ነው። እኛ ሀገር ግን ወጣቱን ይህንን አላስለመዱትም፣ አልተማረም። ስለዚህ የሰንደቅ ዓላማም ክብር የለውም። የሰንደቅ ዓላማ ክብር ስለሌለው የአገር ክብር የለውም። የአገር ክብር ስለሌለው ለራሱም ክብር አጥቷል ባይ ነኝ። ይሄ ነው።
ሌላ አንድ ደስ የሚል ደግሞ እስቲ ስለ ከሞና ስላደግክባት ያቺ ከተማ describe የምታደርገው በጣም ደስ ይላል። እስቲ እሱን ደግሞ ትነግረን እንዴት እንደሆነ።
ቀሞና በጨርጨራ አውራጃ በጉባ ኮርቻ ወረዳ የምትገኝ ትንሽ ከተማ ናት። በእኔ ጊዜ እንጃ ከ50 ሰው የበለጠ የሚኖርባት አይደለችም። ነገር ግን ቀሞና ትንሽ ከፍ ያለው ኮረብታ ላይ የመንግስት መስሪያ ቤት አለ። በዛች አገር የምትውለበለበው አረንጓዴ፣ ቢጫ፣ ቀይ ነበረች።
ሁልጊዜ ከሞናን ማየት በዛ ነው። ወረድ ስትይ ገበያ ነው ያላት። ህዝቡ በአብዛኛው ማለት 90 100% የኦሮምኛ ተናጋሪ ነው። ነገር ግን እኔ ኦሮሞ ልሁን አማራ ልሁንም አላውቅም ነበር። ምክንያቱም አብረን ነው የምንበላው፣ አብረን ነው የምንኖረው እና ከሞና ለእኔ ትዝታዬ ናት። ለእኔ ከሞና ከ40 ዓመት በኋላ ሲሄድ ከሞናን እንደነበረች ነው ያገኘኋት። ጓደኞቼ 10 ወልደው ሸምግለው ያው ተቃቀፍን። አብሮኝ የሄደው አንድ ጓደኛዬ ይሄ የኦሮሞ ሀገር አይደለም ወይ አለኝ። እንግዲህ ያው የሚናገሩት ኦሮምኛ ነው ስም አልኩት። ስለዚህ ፍቅሩ ነበረ እና አሁንም ቢሆን ከሞና ለእኔ ከሞና ናት።
ከሞና አድማጮቻችን፣ ሀረር ውስጥ ጨርጨር አውራጃ ውስጥ የምትገኝ ትንሽ ከተማ ናት።
እና ይሄ ነው። በጨርጨር አውራጃ በጉባ ቆረቻ ወረዳ የወረዳው ዋና ጽሕፈት ቤት ናት ከሞና።
አባትህ ደግሞ የጽህፈት ቤቱ ጸሐፊ ነበሩ የከተማው።
የከተማው ጸሐፊ ነው። አባቴ ኦሮምኛ ምናልባት ግዕዙን ነው የሚናገረው። እናቴም እንደዙ። እኔም እስከ 7 ዓመት ድረስ አማርኛ እችል ነበረ። ስለዚህ በኦሮሞ ውስጥ ጎሳ የሚባል አለ። በጎሳ ማለት እንደ ክርስትና ማለት ነው። ጎሳ ያለን እና ትንሽ ያሁኑን አድርገውና አሁንም ቢሆን፣ ይቅርታ አድርግልኝ፣ አሁንም ቢሆን ህዝቡ ያው ነው። ሄጄ አይቼዋለሁ በቅርቡ እና ይሄ ነው ስለ ከሞና።
ዶክተር ፍስሐ፣ እናትና አባትህ ከሸዋ ነው ወደ ሀረር የሄዱት? እንዴት ሄዱ እዛ?
እንግዲህ አያቴ ባሻ ወልደ ሰንበት ይባላሉ። ከራስ መኮንን ጋር አብረው ሄደው በልጅነታቸው እዛው ጨርጨር ውስጥ፣ ከዚህ ወይዘሮ ጸዳለ ክንፉ የሚባሉት ከሸዋ ይዘዋቸው ሄደው እዛ እናቴም እዛ ነው የተወለደችው። አባቴም ደጃዝማች አለቃ ሳህሌ የሚባሉ የካቶሊክ ምሁር ነበሩ። እሳቸው ጢቾ የሚባል ሀገር በአርሲ ውስጥ እዛ ቤተ ክርስቲያን ማለት የካቶሊክ ቤተ ክርስቲያን ከፍተው ሲያስተምሩ ነበር። በነገራችን ላይ አሁን እዚህ ካቴድራል፣ አዲስ አበባ ያለው ካቴድራል ምናልባት የእሳቸውን ታሪክ እዛ ተጽፏል። ማለት ካቶሊዝምን ወደ ኢትዮጵያ ካመጡት አንዱ እሳቸው ናቸው እና አባቴ እዛ ተምሮ ያው ከጢቾ ወደ ጨርጨር ወደ ገለምሶ ገባ። እናትና አባቴ እናቴን እዛ አገኘ፣ እዛ ተጋቡ።
ያው ችግር ነበር አይደል? እናትህን ለማግባት
Of course ትንሽ
እሷን ትንሽ
አያቴ ኦርቶዶክስ አክራሪ በነበሩ ጊዜ ስለነበሩ ምንድን ነው ሃይማኖት ሲሉት እሱ ደግሞ ካቶሊክ አላቸው። እንዴት የኔ ልጅ ካቶሊክ ታገባለች አለ። ትንሽ ፎከሩ። በኋላ እሱ አረ ግድ የለም እኔ ኦርቶዶክስ የመሆን ችግር የለብኝም ብሎ ኦርቶዶክስ ተጠመቀ። ኦርቶዶክስ ሆኖ ተጋቡ። ከቤተሰቡም ጋራ ችግር ነበረው ይህንን በማድረጉ።
ሌላ አንድ ትልቅ ነገር የጠቀስከው አለ እዚህ ላይ፣ ስለ ቤተ ክርስቲያን ቄሶችና ስለ የሙስሊም ልጆችን ቁርአን የሚያስተምሩ ሼክ መኖራቸውን አስታውሳለሁ ትላለህ። እስቲ የሁለት የተለያየ ሃይማኖት ያላችሁ ግን በአንድ አካባቢ የምትኖሩ፣ እስቲ እሱን ደግሞ ያንን ልምድ
የትምህርት ቤት እንግዲህ አሰበ ተፈሪ ብዙ ሰዎች የወጡባት ሀገር ናት። በወቅቱ አሰበ ተፈሪ ፊታውራሪ ተክለሐዋርያት የቆረቆሯት ከተማ ናት። በኢትዮጵያ ውስጥ በቅያስ ማለት በመሐንዲስ የተቆረቆረች ከተማ አሰበ ተፈሪ ናት። ትምህርት ቤቷም እንደዚሁ በጣም በህንዶች አስተማሪዎች የተከበበች ናት። ግን ከሚደንቀኝ ነገር curriculum ኡ ነው። Curriculum ኡ እንግሊዘኛም አለው፣ ያው በእንግሊዝኛ ነው ትምህርቱ። ግን ግብረ ገብነት የሚባል ትምህርት አለ።
ግብረ ገብነትን በሁለት ቋንቋ ነው የምንማረው። አንዱ ሀጂ ሁሴን ይባላሉ። እሳቸው ቁርአንን ጠቅሰው ያስተምሩናል። ሌላው መምሬ ነዋ ይባላሉ። እሳቸው ደግሞ መጽሐፍ ቅዱስን ጠቅሰው ያስተምሩናል። እነዚህ ሁለት ሰዎች በጣም ጓደኛሞች ናቸው። እፊቴ ላይ ያሉ አሁን አብረው ነው የሚንሸራሸሩት ግቢ ውስጥ፣ አንዱ ሲገባ አንዱ ይወጣል። እና ያ ምንድን ነው ያደረገን? እኛንም ተማሪዎቹን ይሄ ክርስቲያን ነው ይሄ ሙስሊም ነው ሳንል አስተሳስሮ ነው የያዘን። እነሱ ለእኛ ምሳሌዎች ነበሩ። ሳናውቀው ለእኛ ምሳሌዎች ናቸው። እና ሀረር የተወለደ ሀረር ያደገ ይሄ ክርስቲያን ነው ይሄ እስላም ነው ስለማተር ምግብም ቢሆን ይሄ እስላም ምግብ ነው ይሄ የክርስቲያን ምግብ ነው አንልም ነበር። እስላም እና ክርስቲያን፣ ሙስሊም እና አሁን እንግዲህ ሙስሊም ነው የሚባለው፣ ሙስሊም እና ክርስቲያኑ እጅና ጓንት ሆኖ አንዱ ሌላውን አክብሮ አንዱ የሌላውን በዓል በዓሌ ብሎ እኛ ኢድ በሚሆንበት ጊዜ ትምህርት ቤት ተዘግቶ እንደ ሙስሊሞቹ አዲስ ልብስ ለብሰን አብረን እናከብራለን። ጥምቀት የሚሆንበት ጊዜ ሙስሊሞቹም ትምህርት ቤት ተዘግቶ ልክ እንደ ክርስቲያኑ አዲስ ልብስ ለብሰው አብረን እናከብራለን። ያ ነው እንግዲህ ያንን ለመጥቀስ ነው። ያ የመነጨው ምንድን ነው? ከዛ ከግብረ ገብነት አስተማሪዎቻችን። ሀጂ ሁሴን አንድም ቀን ክርስቲያን እርኩስ ነው ብለው አያውቁም። መምህሬ ነዋይም አንድም ቀን ክርስቲያን እርኩስ ነው ብለው አያውቁም። ሁሉም የሚያስተምሩን ምንድን ነው? መልካም ነገርን ነው፣ ግብረ ገብነትን ነው፣ ጥሩ ነገርን ነው። እና እኛ የገባን ምንድን ነው? ቁርአንና መጽሐፍ ቅዱስ በጎ ነገርን ነው የሚያስተምሩት፣ ፍቅርን ነው የሚያስተምሩት የሚለው ነው ይዘን የወጣ ነው ለማለት ነው። በተለይ የአሰበ ተፈሪ ልጆች በእኔ እድሜ ያሉትን ብትጠይቂ ሁሉም የዚህ አይነት ስሜት ያለበት ነው። ከብዙ ዓመት በኋላ ደጃችን ለገብርኤል አባ ሰይጣንን ትምህርት ቤት ሄጄ ሳይ ሁለት shift ሆኖ አየሁት። የኦሮሞ shift፣ የአማራ shift። ያ አሳዘነኝ። ያን የነበረ ፍቅር እንግዲህ የቀረው ምንድን ነው? የክርስቲያን shift እና የእስላም shift ነው። እና ይሄ ያሳዝናል። ይሄ ምንድን ነው? ይሄንን ያመጣው ምንድን ነው? አሁን ያ ህገ መንግስት ነው። በቋንቋ ክፍፍል ነው። እና ሌላ አቆማለሁ።
አዎ፣ አንድ ደግሞ ስለ አሰበ ተፈሪ ሳነብ በየሳምንቱ ወይም እንግዲህ መቼ እንደሆነ አላውቅም እየዞረ መኪና መንገድ የሚጠርግ መኪና እየመጣ ያጸዳል ስትለኝ፣ እንግዲህ ፊታውራሪ ተክለሐዋርያት ራሽያ ስለተማሩ ምናልባት ያ ስልጣኔ ከዛ አግኝተው ከዛ አይተው ያንን አሰበ ተፈሪ ላይ practice ያደረጉ ይመስለኛል። ልክ ነኝ?
ትክክል ነሽ። እኔ አዲስ አበባም አላየሁም። በነገራችን ላይ አዲስ አበባም አላየሁም። ዋና ከተማው አዲስ አበባ ነው። ድሬዳዋም አላየሁም። ያው ድሬዳዋ እንኳ የፈረንሳይ ከተማ ስለሆነ እኔ ቆሻሻ መኪና ያየሁት አሁንም ሰውየውም ትዝ ይለኛል። ጋሼ አብርሃ ይባላል። ኤርትራዊ ነው። ሹፌር፣ የተከበረ ሰው ነው። እሱ መኪናዋን ያስነሳል ጠዋት ከየቤቱ ቆሻሻ ተለቅሞ። እንግዲህ አሰበ ተፈሪ መንገዱ በስነ ስርዓት የተሰራ ነው። በቅያስ ነው የምንለው እና በደንብ የተቀየሰ ነው። ተሰብስቦ ቆሻሻ ይቃጠላል። የሚቃጠልበት ቦታ አለ። ወደ ቡርቃ ሰፈር የሚባል አለ። አሁን ከተማ ሆኗል። ወደዛ ይቃጠላል። እና አሰበ ተፈሪ እኔ አሁን ሄጄ ወደኋላ ተመልሶ ሳየው አዝናለሁ። በዚያን ጊዜ በእኛ ጊዜ የነበረው መኪና እንኳን ሳይኖር ከትምህርት ቤት ስንወጣ ግራና ቀኝ የምንይዘውን ነው እንጂ በመንገድ ላይ ዝም ብለን እንዲሁ አንጓዝም። ግራና ቀኝ ስንሄድ መኪና በሚመጣበት፣ ስንመለስም ደግሞ መኪና በሚመጣበት ግራና ቀኝ፣ ይሄ ሁሉ ትምህርት ተምረን ነው ማለት ያደግነው ለማለት ያህል ስነ ስርዓት፣ ስነ ምግባር። እና ከተማይቱም ደግሞ የጸዳች ከተማ ነበረች። ቆሻሻ የሚባል የሌለባት ሀገር። እና የመጀመሪያ ቆሻሻ መኪና ያየሁት አሰበ ተፈሪ ነው።
እዛም እንግዲህ አሁን በቅርቡ ነው አዲስ አበባ ያየሁት really ነው።
ከዛ በኋላ ወደ ወታደሩ ዓለም ትገባና ኮሎኔል ሽፈራው፣ በኋላ ጀነራል ሽፈራው ተሰማ፣ እሳቸውን አለባበሳቸውን፣ ዩኒፎርማቸውን፣ መልካቸውን በጣም እንደው በሚያጓጓ አይነት ገልጸሃቸዋል። እሳቸውንም እኔ እድሉን አጋጥሞኝ አንድ ቀን አይቻቸዋለሁኝ እና እስቲ እሱን ደግሞ ትንሽ ንገረን።
እንግዲህ እኔ ወታደርነት really ወታደር ሆናለሁ ብዬ አይደለም ወታደርነት የገባሁት ነበረ። ግን ምን ነበረ፣ high school ውስጥ ሁልጊዜ ተማሪዎች በ summer ይሄዱና እንደ አየር ኃይል ይገባሉ፣ ጦር ሰራዊት ይገባሉ። Summer ኡን እዛ ጥሩ ጊዜ ያሳልፋሉ። ያው እንግዲህ ምግብ ነው፣ ጥሩ ምግብ በልተሽ ተጫውተሽ ምናምን ልክ የትምህርት ሰዓት ሲደርስ ጠፍተሽ ወደ ትምህርት ቤት ትገቢያለሽ። እና እኔም ያንን adventure እንትን ለማለት ነበረ ሀሳቤ። ግን የማይረሱን ሁልጊዜ ያን ጊዜ ኮሎኔል ነበሩ፣ ጀነራል ሽፈራው ተሰማ ናቸው። መልካቸው፣ አለባበሳቸው፣ መዳሊያ አደራረጋቸው መቼስ ፊቴ ላይ ነው ያሉት። የሚያምሩ የሚያጓጉ ጀነራል ናቸው።
የጸዳ እንግሊዝኛ ቋንቋ የሚናገሩም ብላቸዋል።
በድር እኮ ልነግርሽ እኮ ነው። እና እሳቸው ስለ ውትድርና ሲነግሩን በአማርኛ ጀምረውልን በእንግሊዝኛ ሲጨርሱት እንግሊዝኛቸው የሚጣፍጥ የጸዳ ነበር። ግራና ቀኝ ደግሞ ሁለት መኮንኖች ይዘው መጥተዋል፣ መቶ አለቆች። እነዛም መቶ አለቆች ቁመናቸው፣ አለባበሳቸው፣ ግርማቸው የሚያስፈራ ነበር። እና እነዛ ደግሞ አሜሪካን አገር ሄደው የመጡ መሆናቸውን ነገሩን ከኛ ጋር ሲዋሩ፣ እነዛም ደግሞ ጥሩ እንግሊዝኛ የሚናገሩ ነበሩ። እና የጀነራል ሽፈራው በኋላም የትምህርት ቤቱ አዛዥ ነበሩ። ጥሩ ጀነራል። ያን ጊዜ እኛ በአለቆቻችን ዘንድ corruption የሚባል ነገር የለም፣ አንሰማም። እና ጽዱ የሆኑ፣ ለትምህርት ቤቱ የሚያስቡ፣ ጥሩ ወታደርን፣ ጥሩ መሪዎችን ለማምረት የሚጣጣሩ እንደነበሩ አስታውሳለሁ። እንግዲህ በተረፈውም በመጽሐፉ ላይ ጽፌዋለሁ።
አዎ፣ ጀነራል አሰፋ አየነ፣ ጀነራል አበበ ገመዳን፣ ሌሎችም አንስተሃል። ግን አንድ ቦታ ጀነራል ኃይሌ ባይከዳኝ በፊትም እኔ የምሰማው ነገር ነበረ። እሳቸው የታሰሩት ወይም ደግሞ የተገደሉት ከመንግስቱ ኃይለ ማርያም ጋር አንድ ችግር፣ personal ችግር ነበራቸው የሚል ሰምቼ ነበር። እዚህ ላይ መጽሐፍህ ላይ ደግሞ ትምህርት ቤት scholarship አግኝቶ ሊሄድ ሲል ያንን አስቀሩብኝ ብሎ ያንን ቂም ይዞባቸዋል አይደል? ወይስ ተሳሳትኩ?
አልተሳሳትሽም። እንደው ከጀነራል አሰፋ አየነ ልጀምርና እኔን እዚህ ደረጃ ያደረሱኝ መጽሐፍ dedicate ያደረግኩት ለእሳቸው ለጀነራል አሰፋ ነው። ጀነራል አሰፋን እኔ የማውቃቸው እዛ እሳቸው ጋር ተመድቤ ስሰራ እንጂ በዘርም በሃይማኖትም በምንም የማንገናኝ ሰው ናቸው። ሰውየው የተማረ ይወዳሉ፣ ታታሪ ሰው ይወዳሉ። ሰራዊቱም ደግሞ እንዴት ነው ከዘመኑ ጋር እንዲራመድ በጣም የሚጥሩ ሰው ነበሩ። እና እኔንም እንግዲህ ስራዬን አይተው ሊሆን ይችላል እሳቸው ጋራ በቅርብ ሰርቼ በኋላ ወደ አሜሪካን ሀገር ሄጃለሁ። አበበ ገመዳ፣ ጀነራል አበበ ገመዳ ሁለተኛ ክፍለ ጦር፣ እኔ ከኮንጎ እንደተመለስኩ ሁለተኛ ክፍለ ጦር ማይጨውን ሲጎበኙ አይተውኝ እኔና አንድ ሌላ መኮንን ወደ ክፍለ ጦር ወደ አስመራ እንድንዛወር አድርገው እሳቸው ጋር ስሰራ ቆይቼ እንዳውም የቃኘው station liaison officer አድርገው መድበውኝ ብዙ ስራ አብሬያቸው ሰርቻለሁ። እኚህ ሰው በእውነት ኤርትራ ውስጥ ብዙ ስራ ነው የሰሩ። ኤርትራን አብጠርጥረው የሚያውቁ፣ በዚያን ጊዜ የነበረውን ፖለቲካ ሁኔታ እጅግ አድርገው የተገነዘቡና ምናልባት እዛ ቢቆዩ ኖሮ እንዳሁኑ መፍትሄም ይሆናሉ የሚል ግምት አለኝ። አሁን ግን ነገሩ እንዳይሆን ሆነ። ጀነራል ኃይሌ እኔ የማውቃቸው በስም ነው፣ ከእሳቸው ጋር አልሰራሁም። ነገር ግን እኔ ወደ አሜሪካን ሀገር ልሄድ ስል መንግስቱ ኃይለማርያም፣ ኮሎኔል መንግስቱ ኃይለማርያም አሁን ያን ጊዜ ሻምበል ነው ሻለቃ ነበር መሰለኝ፣ ሻምበል ነበር መሰለኝ። ክበብ ተገናኘንና አሜሪካን ሀገር ልሄድ ነው ምናምን እንደዚህ ለትምህርት ስለው፣ እኔንማ ያው ለትምህርት አትሄድም ብለውኝ ከኦጋዴን መጥቼ እዚህ አመልክቻለሁ። አቤቱታዬን የሚሰማኝ አቤቱታዬ ቀርቦ በመጠባበቅ ላይ ነኝ ያለሁት ብሎ ነግሮኛል። እና ቀደም ሲልም ደግሞ ከጀነራል ኃይሌ ባይከዳኝ ጋራ ችግር እንደነበረበት አብረውት የነበሩት ብዙ መኮንኖች ያወራሉ። ምክንያቱም በአንድ ወቅት ነው መሰለኝ ጃንሆይ በሚመጡበት ጊዜ መንግስቱ ኃይለማርያም ቀጥተኛ ሰው ነው፣ እውነት ተናጋሪ ነው፣ ወታደር ነው። ስለዚህ ጃንሆይ መኪናዎቹን በሚፈትሹበት ጊዜ ናፍጣ ተቀብተው ነው እንጂ እነዚህ እኮ ኦጋዴን ውስጥ አንድ ጦር ቢመጣ አንዳቸውም አይሰሩም ብሎ በመናገሩ ጀነራሉ ትንሽ ተቆጥተው ወደ ፈርፈር የሚባል ከዛ ከሀረር ወደ ኦጋዴን በረሃ ውስጥ ልከውታል የሚል ሰምቻለሁ። እና እንግዲህ ያደረገው በዛ ቂም ይሁን ወይም በሌላ ቂም ይሁን ይህንን እንግዲህ ራሱ መጠየቅ። እኔ ግን የማውቀው ይህንን ነው።
እሳቸውም ተናግረዋል። ያኔ እስር ቤት ሆነው በሬዲዮ አጫጭር ጥያቄዎች እየቀረበላቸው በሚመልሱበት ሰዓት እገሌ ብለው አልተናገሩም እንጂ እዛ እስር ቤት የገቡት በአንዳንድ እሳቸው በሚወስዱት disciplinary action በዛ ተናደውባቸው እንደሆነም ጠቅሰዋል እሳቸው ራሳቸው። ይህንን አውቃለሁ። ሌላው ደግሞ አንድ በጣም የገረመኝ ያኔ ኮንጎ ስትዘምት ከአውሮፕላን ወርደህ እስቲ ስለ ነበረው የዘር ልዩነት ደግሞ አጫውተን።
እንግዲህ እኛ ያው fresh ገና ከጦር ትምህርት ቤት እንደወጣን ነው ተሳፍረን አስመራ በመኪና አስመራ ሄድን። ከአስመራ ወደ ኮንጎ የሚሄደውን ጦር ከተተዋወቅን በኋላ ቀዳሚ የሚባል አለ። ቀዳሚውን ጦር ይዤ እንዲሄድ እኔ ነበርኩ። ሁለት መቶዎች ማለት 60 ሰዎች ማለት ነው። እነሱን ጭኜ በአውሮፕላን ኢንቴቤ ለመጀመሪያ ጊዜ በሕይወቴ እንግዲህ አውሮፕላን የሚባል ያን ጊዜ የገባሁትም ያየሁትም ኢንቴቤ ያረፈን። ኢንቴቤ ስናርፍ የተባበሩት መንግስታት ተወካይ ተቀበለን። እኔን አነጋገረኝና እንግዲህ የምንሄደው ነገ ስለሆነ ዛሬ ድንኳንህን እዚህ ጥለህ እዚህ ነው ወታደሮች የሚያርፉት አለ። ቦታ ሰጠን፣ ድንኳናችንን ተከልን። ወታደሩ ዲሲፕሊን ነው። የኢትዮጵያ ወታደር አረማመዱ፣ አለባበሱ ሁሉ በዲሲፕሊን ነው። አሁን ያን ጊዜ ብዙ የጥቁሮች የኡጋንዳ እንትኖች በቃ እንዲህ አሾልቀው ያዩናል። በቃ በመገረም ነው የሚያዩን። ምክንያቱም እንደዛኛ በኩራት የምንሄድ ጥቁር አይተውም አያውቁም መሰለኝ፣ አያውቁም ለማለትም ትደፍራለህ። Anyway ምንድነው liaison officer ኡ እንግዲህ አሁን የምሳ ሰዓት ስለሆነ ምሳ ይዛቸው የምትገባው እዚህ ነው አለና ኤርፖርት ሬስቶራንት ወሰደኝ። እኔና እሱ ገባን። ስንገባ ነጭ የለበሱ ነጮች ብቻ ናቸው ያሉ። ደግሞ ዩኒፎርማቸው ነጭ ነው እና ጥቁሮቹ አሳላፊዎች ናቸው። እዚህ ጭንቅላቱ ላይ እንደ ጠርሙስ አይነት ነገር አድርጎ ባዶ እግራቸውን ነው የሚሄዱት። ድምፅ እንዳያሰሙ ነው በኋላ እንደተረዳሁት። አሁን አሳየኝ። Okay ገበታ ይሰራ ተባለ። ገበታውን እዛ አሰራን ምናምንና አሁን እኔ ቀድሜ ቆምኩ። ወታደሩ መጋቢ አምሳ አለቃ ይባላል። መጋቢ አምሳ አለቃው በየተራ እያመጣ ያስቀምጥ ጀመር። ወታደሩ በነገራችን ላይ ጫማችን ኩርንችት ነው። ከስር ኩርንችት ታውቂያለሽ? ኩርንችት ጫማ ድምፅ እንዲሰጥ።
ወታደር ዘመድ አለኝ ነበረኝ።
Okay, very good። እና እዛው ስንገባ ኳኳ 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 ሲል በቃ እዛ ያለን ነጭ ሁሉ ፊቱ በርበሬ ሲመስል ነው የምናየው። ገባ፣ ወታደሩ disciplined ነው፣ ቀረበለት። አሁን የሚገርምሽ ነገር ከወጥ ቤት እየመጡ እያዩ በቃ እጃቸውን እያሉ በቃ በጣታቸው በእንትናቸው በቃ ደስታቸውን ይገልጹልን። አሁን ሁሉ ከተቀመጠ በኋላ እኔ ቦታ አጣውና እንዲህ ሳይ ሁለት ነጮች የተቀመጡበት ጠረጴዛ አንድ ወንበር አለች። እዛ ላይ excuse me ብዬ ይቅርታ ጠይቄ ምግቤን ይዤ ቁጭ አልኩ። ሀሄ ያን ጊዜ ተይው ይሄ ጥቁር እኔን ለማሳለፍ እኔ ጋር ለማሳለፍ ይጋፉ ነበር። እና ሰውየው መጣ፣ ምግብ እንትን አለና ቢራ ልጋብዝህ አለኝ ሰውየው። እሺ አልኩት። ቢራ ከፈተና ይሄ ለአንተ ክብር ነው አለኝ። እኔም ብድግ አድርጌ cheers አልኩት። ነጮቹ እንዲህ በርበሬ ሲመስል አለ። እኛ እንግዲህ እኛ አሁን ነጭን የመናቅ አይደለም። እኔ በነገራችን ላይ እናቴ ምን ትለኝ ነበር፣ በ train ተቋጥሮ አንድ ጊዜ ስንሄድ ፓርታሎቼ ይባላል እና እሱ እናቴ መሀል ነው የተቀመጠችው። እኔ በዚህ እንግዲህ የወረዳ ገዢ ሚስት ስለሆነች ገቢና ተቀምጣለች። ፓርታሎቼ ሲመጣ ነጠላዋን ወደ አፍንጫዋ አደረገች። ያው የልጅ ምንድን ነው ነጣሽ ይላታል። ቀስ በል ልጅ፣ የፈረንጅ እኮ አንበሳ አንበሳ ይሸታል አለች። እና ያ ነው እኔ እንደዛ ነው ያደግኩት። የፈረንጅ የበላይነት ለእኛ በዛ አላደግንም ኢትዮጵያኖች። እና anyway ከዛ በኋላ በቃ ምልሽ እኔ ያን ጊዜ የእኛ እዛ ኢንቴቤ መገኘት ለኡጋንዳ የነጻነት ትግል ይቅርታ አድርግልኝ አስተዋጽኦ ነበረው ማለት ይችላል። ይሄ ነው experience ማስታወሰው ድረስ።
ምንም ጥርጥር የለውም። አስተዳደግ ሁል ጊዜ ማንነታችንን ያሳያል። አንድ እንግዲህ ረጅም ነው መጽሐፉና አንድ ቦታ ላይ አሜሪካን ሀገር ትምህርት ላይ ሆነህ የጀነራሎቹን መረሸን ስትሰማ በጣም ሀዘንህን ትገልጻለህ እና እስቲ ጠቅለል አድርገህ የእኛ ጀነራሎች ምን ይመስሉ እንደነበረ፣ ምን ያህል እንደተደከመባቸው እና መጨረሻም በጥቂት ስልጣን ፈላጊዎች ህይወታቸውን እንዳጡ ነው እኔ የማየው። እስቲ አንተ ደግሞ ያንተን አስተያየት እዛ ላይ ብትሰጠኝ።
በነገራችን ላይ ኢትዮጵያ ውስጥ ለምን አብዮት መጣ ብዬ አልከራከርም። ለምን የፊውዳሉ ስርዓት ለምን ተገረሰሰ ብዬም ክርክር ውስጥ አልገባም። ነገር ግን ከሁሉ የሚያሳዝነኝና ሁልጊዜ በቁጭት የምመለከተው እነዛ ለሀገር ነጻነት የተዋጉ በዱር በገደሉ፣ እነዛ እኔ በቅርብ ስለማውቃቸው ጦር ኃይሎች ስለምሰራ አብዛኞቹን ጀነራሎች አውቃለሁ። የጀነራል አሰፋ የቅርብ ረዳታቸው በመሆኔ አብዛኞቹ እሳቸው ላይ የመጡ ምን አይነት አመለካከት፣ ምን አይነት አስተሳሰብ እንዳላቸው አውቃለሁ። ከጀነራል አሰፋ ጀምሮ እስከ መከላከያ ሚኒስትሩ ከበደ ገብሬ ድረስ እነዛ ለሀገር የደከሙ፣ ግማሾቹም ለውጥን ፈላጊዎች ነበሩ። በመገደላቸው ኢትዮጵያ እስካሁን ድረስ እንደዚህ የምንሽመደመደው በእውነት የእነሱ የደም እርግማን አለብን ባይ ነኝ። እኔ እንግዲህ አሁን ወደ ሳይንሱ ሳይሆን ወደ ቴዎሎጂ ነው የሚሄደው። ግን እነዛ ጀነራሎች በትምህርት የበሰሉ፣ የሀገር ፍቅር የነበራቸው፣ ቢጠየቁ ለውጡን እናምጣ ወይ ብሉ እሺ እኛ ገለል እንላችኋለን፣ ለውጡን አምጡ የሚሉ ይበዙበት ነበር። በአብዛኛው እነዛ ሰዎች በአብዛኛው የማውቃቸው አሰፋ የለ፣ ከበደ ገብሬ፣ አረሱን ቱሉክታ እና አበበ ገመዳ፣ እነዚህ ሁሉ መገደላቸውን ሳይ ከዛን ቀን ጀምሮ የያዘኝ ራስ ምታት ለብዙ ጊዜ አልለቀቀኝም ነበር። ምክንያቱም ለእኔ ያደረጉልኝ ለሀገር የነበራቸው ፍቅር፣ ሀገርን ለማሳደግ የነበራቸው፣ they were not corrupt ከውትድርናቸው ሙያ በስተቀር ይሄ ነው። ሌሎቹ ደግሞ በመጨረሻ ጊዜ ለታህሳስ በግንቦት መፈንቅለ መንግስት ተብሎ እነዛ ሰዎች ሌላው ትልቁ disaster የነሱ ነው። እነዛን ሰዎች አስሮ መልቀቅ ሲችል፣ ገስጾ ማዕረጋቸውን ገፎ ሂዱ ማለት ሲችል፣ ወይም ደግሞ ለተወሰነ ጊዜ አንተን 5 ዓመት አንተን 2 ዓመት ፈርጄብሃለሁ ማለት ሲችል ከተፈረደው ፍርድ ውጭ ሄዶ ሲገላቸው መንግስቱ ኃይለማርያም እደግመዋለሁ፣ ጨካኝ ነው። በጣም ጨካኝ ነው። እነሱ እኮ መንግስቱ ኃይለማርያም አልጨከኑም። አውሮፕላኑን በጀት እንምታው ሲሉ እንዴ የለም ልጆች ሚስቱ አለች፣ ሌሎችም እኮ አሉ፣ የማይሆንም ብለው የከለከሉ ሰዎች ናቸው። ያንን እንኳ በማሰብ ይቅርታ ሊያደርግላቸው ይገባ ነበርና ስለዚህ የጀነራሎቹ መሞት እዚህ ደረጃ ደርሶ ነው። ዛሬ በኢትዮጵያ ውስጥ ወታደር እንደፈለገው የሚዘርፈው፣ የወታደር ዘራፊ፣ ሀገር ጠባቂ መሆን ሲገባው ወታደር ዘራፊ የተፈጠረው እነዚያን የመሳሰሉ ጀነራሎች በማለቃቸው እና ያው ያለውም ወታደር ደግሞ አይ ነገም ለእኔ እንደዚሁ ስለሆነ ና ወያኔ ገባ ብሎ በማስገባቱ ነው የምለው። ይህ ነው እንግዲህ ሀዘን።
አንድ ደግሞ ትምህርት ካንተ ልምድ ትምህርት ስለ ልጆች አስተዳደግ አንድ የሰጠኸው ሀሳብ አለ እና የልጆች የቤተሰብ አብሮ አለመኖር የእናት አባት ምን ያህል ልጆችን እንደሚጎዳ ያሳያል። እንግዲህ መጽሐፉ ብዙ ሰፊ መጽሐፍ ስለሆነ እኔ ደግሞ ይሄንን ካንተ ልምድ ለአድማጮቼ ብታሰማ ትምህርት ይሆናል ብዬ ስላመንኩ ነው። እስቲ ስለ ቤተሰብና ስለ ልጆች ያለህን ምክር ወይም አስተሳሰብ እንስማ።
እኔ በልጅነቴ ገና የ19 አመት ነው 18 19 አመት ልጅ ሆኜ ወለድኩ። ነገራችን ላይ በዘመኑ girlfriend ም አላውቅም፣ ምንድነው ፓርቲም የሚባል አላውቅም። ወለድኩ። በማከታተል ሁለት ልጆች ወለድኩ። እንግዲህ እኔ አሁን
አስመራ ነው የተወለዱት?
አስመራ።
ቃኘውና ማራኪ።
ቃኘው የተባለው ያው በቃኘው station ነው አባቴን የሰየመው። እኔ እንኳ ጆሞ ኬንያ ጆሞ ነበር ያልኩት። ጆሞ ኬንያታ አባቴ ነው ቃኘው ያለው። እና አሁን ወደ አዲስ አበባ መጣሁ፣ ፓርቲ ለመድኩ ምናምን ስለምድ ማምሸት መጣ፣ ምን ማለት መጣ እና እንግዲህ ያው እንደ ዘመኑ ወዲያ ወዲህ ስል ከባለቤቴ ጋር አልተስማማሁም እና ልጆችን ወንዱን ልጄን አባቴ ወሰደው። በፍቅር ነው ማለት ተስማምተን ብለን አባቴ ጋር ሄደርስ የ3 አመት የ2 አመት ልጅ ነው መሰለኝ። ሴቷ እናትየዋ ጋር ቀረች። በመሀል እኔም አሜሪካን ሀገር ሄድኩ። አላሳደግኳቸውም። የኔ ፍቅር የላቸውም። አሜሪካን ሀገር ያው አንቺ የምታውቂው ልጅ በክብር አግብቼ ወለድኩ። ወይዘሮ አረግነሽ የምትባል በጣም የተዋበች ታዋቂ የሴት ቆንጆ የሆነች እሷን ወለድኩ። አዲስ አበባ ወደ ኢትዮጵያ እንምጣ ወይም አንምጣ በሚል ወይ ውዝግብ አልመጣም ስትለኝ እንግዲያው ልጄን ስጭኝ አልኳት። ውሰድ አለች። ልጄን ይዤ መጣሁ። እንግዲህ የእሱን አሳድጌዋለሁ፣ እኔ አሳድጌዋለሁ። ነገር ግን still እሱም ላይ የሚጎለው ምንድን ነው? እናት አጠገቡ የለችም።
ስለዚህ ለሰዎች የምመክረው ምንድን ነው? ልጆች አለፈቃዳቸው ነው የሚመጡት። ከወለዱ በኋላ at least ልጆቹ ለአቅመ አዳም እስኪደርሱ ድረስ፣ ምንነትን ማንነትን እስኪያውቁ ድረስ አባትም ችሎ እናትም ችሎ አብሮ ማሳደጉ ትልቅ ትልቅ ጠቀሜታ ነው። ለልጆቹም ደግሞ ትልቅ የሞራል ግንባታ ነው። እና ሁልጊዜ የምለው ይህንን ነው። እኔ if I have to start all over again፣ እንደገና የሚመለስ ቢሆን እኔ ልጆቼን ከእናቶቻቸው ጋር አሳድግ ነበር። ግን አይመለስም። አንድ ጊዜ ግን እኔ ምንድን ነው ማድረግ የምችለው አሁን ሌሎችን መምከር ነው። ለሌሎቹ ምክር መስጠት ነው። እኔ ይመስገነው አስፋውም አስፋው ነው፣ ቃኘውም ቃኘው ነው፣ ማራኪ ማራኪ ናት። ሁሉም ለእኔ ፍቅር አላቸው። ለአሁን ላለችው ባለቤቴ ፍቅር አላቸው። ይችን ደግሞ በእውነት በሃይማኖት የተጸነሰች ስለሆነች እንደ ልጆቿ አድርጋ የምትይዛቸው ናቸው። ግን ያ የእነሱን ሞራል፣ የእነሱን የውስጥ ሞራል compensate አያደርግም። ስለዚህ ልጆች በእናት በአባት ማደግ አለባቸው። ችግርም ቢመጣ እስከ አቅመ አዳም እስከደረሱ ድረስ የሚል አቋም አለኝ። ትምህርት ቤትም ለተማሪዎች preach የማደርገው ይሄንን ነው። ለዚህ ላይ ነው። ይሄ ነው እንግዲህ።
አሁን ደግሞ እንግዲህ የደርግ መንግስት ወደቀ፣ ኢህአዴግ ስልጣን ያዘ፣ 27 ዓመት አስተዳደረ። እስቲ እንደው ባጭሩ የደርግን ተናገርን፣ ባጭሩ የኢህአዴግ መንግስት አንተን እስቲ እንዴት ነው የምትገልጸው? 27ቱ 28ቱን ዓመት ጠቅላይ ሚኒስትር አብይን ሳይጨምር።
Well፣ ኢህአዴግ በጎ ነገርን አምጥቷል፣ ክፉ ነገርንም አስተምሯል። ነገር ግን ከበጎ ክፋቱን የሚያመዝነው። በጎ ነገሩን ብጀምርልሽ ማለት በሀገር ውስጥ at least ትንሽ የዲሞክራሲን ገጽታ፣ የዲሞክራሲን በር ከፍቷል። ይሄ ሀቅ ነው። በተለይ ብዙ የሚከራከሩ አሉ። ይሄ ለራሱ ጥቅም ያደረገው ነው የሚሉ አሉ። በኢኮኖሚ በኩል የኢኮኖሚውን በር ከንጉሱም የተሻለ ከፍቷል። ሰዎች እንዲነግዱ፣ እንደ የምናየው መንገድ፣ የምናየው ቤት፣ ይሄ ሁሉ እንዲሰራ አድርጓል። ያም እንግዲህ ምናልባት የራሱ ችግር ይኖረው ይሆናል፣ ግን በበጎ እንውሰደው። ትልቁና መርዙ ግን ህዝብን የማጫረሱ ነው። ህዝብን ያጫረሰው መሳሪያ ሰጥቶ ብቻ ሳይሆን በህዝቡ ጭንቅላት ውስጥ የጥላቻን መርዝ በመትከሉ ብቻ። አማራ ኦሮሞ፣ ኦሮሞና አማራን በማጋጨት እኔ ጥሩ እገዛለሁ፣ እነዚህ ሁለቱ በብዛት የሚበልጡ፣ እነዚህ ሁለቱ በሚዋጉበት ጊዜ፣ በሚቀጣሉበት ጊዜ እንደ ሽማግሌ የሆንኩ እኔ እድሜን አራዝማለሁ የሚለው አንዱ ነው። ሁለተኛው ነገር ደግሞ ሀገሩን በቋንቋ ብከፋፍለው እኔ እንደፈለግኩ ሊዘውረው ይችላል የሚል ነው። በወታደሩ በኩል ደግሞ 100% ባይሆን ዋናው ቁልፍ ቦታው እንደ ደህንነቱ፣ በመከላከያ እንደ አመራሩ፣ የፖሊሱ ይህንን የራሱን ሰዎች ማለት የራሱን ደጋፊዎች በመሰግሰግ ህዝቡን አፍኖ በመያዙ ነው። Of course ለይስሙላ ፖለቲካ ፓርቲዎች ተብለው ተቋቁመዋል። ግን እነዛ ፖለቲካ ፓርቲዎች በእውነት በተለቀቁበት ጊዜ እንግዲህ የ97ቱን የተደረገውን ማስታወስ ተገቢ ይሆናል። ግን ህዝቡ እኛ እኮ አንተን አንፈልግም ብሎ ባለበት ጊዜ ያው በጉልበት አልፈልግም ያለው ተገርፏል፣ ተገድሏል። አሸናፊዎቹም ደግሞ ለምን አሸነፋችሁ ተብለው ታስረዋል፣ ሀገርም ተሰደዋል። እና አገሪቷን ባቋቋመው የዘረኝነት የፌዴራል system እስካሁንም እያባላን ያለው ይሄ መርዝን የተከለብን ነው ብዬ ብለው ይሄ ነው ትልቁ በሽታ። አጠር ባለ መልኩ ይሄንን ነው የማየው።
እሺ፣ አሁን ደግሞ ወደ ጠቅላይ ሚኒስትር አብይ አስተዳደር እንግባና አሁን እንግዲህ ወደ 3 ዓመት ሊጠጋው ነው። ጠቅላይ ሚኒስትር አብይን ጠቅላላ የኢትዮጵያ ሕዝብ ማለት በምችልበት መጠን ውጭም ያለው ዳያስፖራው፣ አዲስ አበባ ኢትዮጵያ ውስጥም ያለው ሕዝብ ሙሉ በሙሉ ከሳቸው ጋር እየተጓዘ ነበር። ይወዳቸው ነበር። ሙሴ ተብለዋል። ያልተባሉት የለም። ሁላችንም አልቅሰናል። ከደስታችን ብዛት የተነሳ አመስግነናቸዋል። ብዙ ብዙ ነገር አይተን የማናውቀውን አየን እየተባለ ህዝቡ ደስ ብሎት ወደ መጨረሻው ላይ ግን የኦነግ ወታደር ከዚህ በፊት በሀረር ያደረሱትን አንተ ታውቃለህ። ያ ሁሉ ደርሶ ያ ሁሉ ከገደል መወርወር፣ የሰው ልጅ ብዙ ስቃይ ደርሶበት አንዳቸው እንኳን ሳይያዙ አገር ጥለው ወጥተው ከዛ በኋላ ደግሞ እንደገና ሰላማዊ ትግል እንዳካሄዱ አዲስ አበባ ውስጥ እንዲገቡ ተደርጎ አሁን በምዕራብ ኢትዮጵያ የምናየውን እያየን ነው። Not only እዛ ብቻ ሳይሆን አዲስ አበባም አሁን በቅርቡ በዘፋኙ ወይም በአርቲስቱ ሀጫሉ ግድያ ምክንያት የሆነውን አይተናል። እና የእኔ ጥያቄ የሚሆነው ጠቅላይ ሚኒስትሩ ይሄን ሁሉ ድጋፍ ያኔ ባገኙበት ጊዜ ረጋ ብለው መጀመሪያ ሀገራቸውን አደላድለው ህዝቡ ሰላም ሆኖ ሰላም ካረጋገጡ በኋላ አገር ውስጥ የነበሩትን corrupted የሆኑ የኢህአደግ ሰዎችን በቁጥጥር ስር ካዋሉ በኋላ ያ ሁሉ ከተማው አገሩ ከተረጋጋ በኋላ እነዚህን ሰዎች ግቡ ማለት ሲገባቸው ቸኩለው፣ ያው መቼም እሳቸውም አሉበት፣ ብቻቸውን አይደለም ይህንን ውሳኔ የሚደረገው፣ ግን እንደዚህ ያለ ችግር ይመጣል ብለው መተንበይ እንዴት አቃታቸው? ፍስሐ?
እንግዲህ ይህንን ዘርዘር ባለ መልኩ መረዳት ያስፈልጋል። በመጀመሪያ ደረጃ አሁን ስለ ሰላምና ስለ ሰላም ስናነሳ ከሁሉም በላይ ሰላም ለሰው ልጆች ዋናና አማራጭ የሌለው ህይወት መሆኑን አንቺም እኔም እናውቃለን። ሆኖም ግን እድላችን ሆኖና በዚህ ምድር ላይ መጠኑ የበዛና መጠኑ ይብዛ ወይም የሚነስ እንጂ ሰላም የለንም። መንስኤዎች ከሀገር ወደ ሀገር፣ ከስፍራ ወደ ስፍራ በተለያየ መልክም ይከሰታሉ። ለምሳሌ በሃይማኖት፣ በቀለም፣ በጎሳ፣ በረሃብ፣ በፖለቲካና በሌሎችም እንደዚሁ። እንግዲህ ግጭት የተለመደ በመሆኑ በአገራችን ሆኖ በቡድኖች ዘንድ ደረጃ ተመድቦለታል። ሁልጊዜ የሚለው አንጻራዊ የሚል ዓለም አቀፋዊ ቅጽል ተሰጥቶታል። እንግዲህ አሁን የማየው እኔ የማየው ያለፉት ሁለት መንግስታትን ደርግን ኢህአዴግን በምናይበት ጊዜ ህዝብን በተለያየ መንገድ እረፍት እንደነሱት፣ የነሱትም ይነሱትም እንደነበር የአደባባይ ሚስጥር ነው፣ ሁላችንም የምናውቀው ነው። አሁን ያለው መንግስት ግን የአመራሩ ስልት የተለየ ነው። ግድያንና ዘረፋን፣ ግርፋትን፣ እስራትን በህዝብ ላይ ጫና ባለማድረጉና ለችግሮች መፍትሄ መወያየት፣ ተቀራርቦ መነጋገር ነው የሚለውን የሚያራምድ ነው። እንግዲህ ይሄ በደቂቃ በየመድረኩ ጠቅላይ ሚኒስትሩ ማለት
እዚህ ላይ እኮ ፍስሐ፣ እዚህ ላይ በየእስር ቤቱ አሁን ይሄ ችግር አሁን ከሳቸው መንግስት በኋላም እኮ የሚታሰሩ አሉ፣ የሚደበደቡ አሉ እኮ። እንዴ ያ የለም ነው?
እንግዲህ እኔ የማውቀውን ነው እንግዲህ ይኸው እኔ የማውቀውን ነው የምናገረው። የምናገረው እኔ በእኔ አመለካከት ህዝብ እርስ በርሱ የሚጋጭበት፣ ሀገሪቷንም ሰላም ያሳጧት ለስልጣን የሚሯሯጡ የወንበር በሽታ የዘረኝነት መርዝ የቀመሱ፣ ደግመዋለሁ፣ የዘረኝነት መርዝ የቀመሱ ቀድሞ ያጡትን ስልጣን በጎን ለማግኘት በቅንጅት መልክ የሚሯሯጡ ናቸው ነው የምለው። መንግስት ህዝብ አደጋ ላይ ሲወድቅ ዝም አላለም። ችግሩ ከራሱ ከህዝቡ የመጣ በመሆኑ ይመክራል፣ ያስተምራል ነው።
እንዴ ስንት ጊዜ ነው የሚመከረው? ስንት ጊዜ ነው የሚመከረው? ስንት 86 ሰው ሲያልቅ ጀዋርን በተመለከተ 86 ሰው አለቀ። እንዴት ነው? ምን ያህል ነው ትዕግስት ግን አንድ ሀገር የሚታገሰው?
እኔ አሁን አብይን ተጠያቂ የማደርጋቸው ቦታ አለ። አብይን ተጠያቂ የማደርጋቸው ቦታ አለ። ነገር ግን አብይን በደፈናው ተጠያቂ ነህ ማለት ትንሽ ይዳግተኛል እኔ። ምክንያቱም አርባ ጉጉ ላይ ተሰቀለ፣ አማሮች ተገለዋል። Yes፣ በኢህአዴግ ጊዜ፣ በአብይ ጊዜ ነው አይደለም። አማሮች ተሰደዋል፣ በአብይ ጊዜ ነው አይደለም። ኢህአዴግን እኮ የጣለው፣ ኢህአዴግ እንዲወድቅ የተደረገው፣ ማለት ወያኔ እንዲወድቅ የተደረገው በእነዚህ ምክንያቶች ነው። እና የአብይ መንግስት ችግር የለውም አልልም።
አሁንም መገዳደል አለ። አሁንም እኮ ከአንዷ ቤታቸውን እየተፈናቀሉ፣ ቤታቸው እየፈረሰባቸው አሁንም ምን ለውጥ አለ? በሰላም ማካሄድን አንድ አይነት ነው። ፍስሀዬ።
የኛ ችግር ምን መሰለሽ? የኛ ችግር መንግስት እርምጃ ሲወስድ በመውሰዱ እንኮንነዋለን።
መች ወሰደ?
መንግስት ዝም ሲል በዝምታው እንኮንነዋለን። ስለዚህ አሁን ያጣነው እኛ ምንድነው? በተለይ በተለይ ውጭ ያለው ኃይል በተለይ በተለይ የሚፈልገውን ምን እንደሆነ መገንዘብ ያዳግታል። የአብይ መንግስት ችግር የለውም ማለት ነው፣ ፍጹም የለውም። ገና ጀማሪ ነውና የ17 አመት ስር የሰደደ የመርዝ መርዝ እንዴት በቀላሉ የሚነቀል፣ እንዲህ በቀላሉ የሚነቀል ነው? ታምኛለሽ?
አይ እሱ ይገባኛል፣ እሱ ይገባኛል። ግን እዚህ ላይ ፍስሀዬ፣ እችን ልናገርና በቃ interrupt አላረግህም፣ I promise you። እችን ልናገርና እስክንድርን በሚመለከት ጦርነት እንገባለን አሉ። የሰሜኑን ጦር፣ የጀነራሉን ጦር ለማፍረስ ያው የተደረገው ነገር ተደርጓል። ታዲያ ምንድን ነው በኦሮሞ ያ የጎንደሩ ምልሽ የራሱ ወታደር ነበረው ያኔ፣ የአማራ ወታደሮች እዛ ጎንደር ውስጥ የነበሩት ወይም ባህር ዳር የመፈንቅለ መንግስት ነው ተብሎ ያን ያህል ርቀት ሄደዋል እነሱን ለመደምሰስና እስክንድርን በቁጥጥር ስር ለማዋል።
ጀነራሉ የትኛው ጀነራል?
አሁንም እንደውም ይኸውና ታስሯል። ታዲያ ምን ነው እጃቸው አጠረ? እንደዚህ አይነት እርምጃ ለመውሰድ በምዕራቡ በኩል የሚካሄደውን ወይም የኦሮሞዎቹ ላይ ሲሆን ለምንድን ነው እጃቸው ያጠረው ወይም እግራቸው ያጠረው?
እኔ እጁ አጠረ አልልም። እጁ አላጠረ። እንዲያው ልጨርስልሽ ነው።
እሺ። እሺ።
አብይ አሁንም ቢሆን እኔ ብልጽግና አባል አይደለሁም። ሁሉንም በየፈርጁ በየፈርጁ ማስቀምጥ ነኝ። በማየው መነጽር አብይ ከጠመንጃ ግድያ ይልቅ ተወያዩ፣ ሀሳብ ለሀሳብ ተቀያየሩ፣ የዘላለም መፍትሄ በውይይት መነጋገር ነው። በውይይት የተፈታ ችግር ዳግመኛ ሊመጣ አይችልም። ጠመንጃ ግን ጠመንጃ ነው የሚወልደው የሚል አቋም አለው ነው። ሁልጊዜ አብይን ብቸኛ አድርገን ነው የምንወስደው። በመጀመሪያ መረዳት ያለብን ብዙ ነገሮች እና ጉዳዮች አሉ። አንደኛና ዋናው አብይ ወደ ስልጣን እንዴት መጣ? ህዝብን ያመጣው አይደለም። አብይ ብቻውን ነው ይህንን ለውጥ ያመጣው አይደለም። ይሄ ለውጥ የመጣው ኢህአዴግ ውስጥ በነበሩ አመራሮች የወያኔ ወገነኛ ነው፣ ዘራፊ ነው፣ ገዳይ ነው፣ ያረጀ ያፈጀ ሀሳብ ይዞ የሚንገታገት ነው በሚል፣ እንደውም የ team ለማ በሚል የመጡ ናቸው። አሁን እያንዳንዱ ደግሞ የራሱ የሆነ interest ነበረው። አንዱ ያው እንግዲህ በኦሮሞነቴ እንደ ትግሬዎች ዘርፋለሁ የሚል አለ። አንዱ ደግሞ okay፣ በዚህ አጋጣሚ ያንን ህልሜን ኦሮሚያ ኢትዮጵያን ወደ ጎን ብዬ ህልሜን አሳካለሁ የሚል ነው። ሌላው ደግሞ በኢትዮጵያ ጥላ ስር በእኩልነት እንኖራለን የሚል ነው። አሁን የአብይ አቋም ከነዚህ ሁሉ ኢትዮጵያዊነትን በመምረጡ ከውስጡ እነዚህ አሁን የምናየው እኮ ነው። እነዚህ ህልማቸው ያልተሳካ ያምፁበት ጀመር። ተሰምተሻል አይደል? ፖሊሱ አይደለም እንደ ለልጁ ጠመንጃ ሲያቀብለው የነበረው አይደለም? ሻሸመኔ በፖለቲካ ውስጥ እንግዲህ ስም አልጠራም። በፖለቲካ ውስጥ አብረው ሲጓዙ የነበሩ ናቸው እና ዛሬ የሸሹት ጁሃር እንደ እስክንድር አይደለም። ጁሃር ጮሌ ነው። ጁሃር የሚሄድባትን መስመር ያውቃል። ነገር ግን የሚሄድበትን መስመር ሲከተሉ ሲከተሉ ራሱ ወጥመድ ውስጥ ገብቷል። የት ነው ጁሃር ያለው? እስር ቤት እኮ ነው ያለው አይደለም?
ልክ ነው።
አዎ፣ እንግዲህ ወጥመድ ውስጥ ገብቷል። እኔ እስክንድር እሺ ለአዲስ አበባ ሕዝብ በመቆሙ አዲስ አበባ ውስጥ ለሚያደርገው ነገር እኔ ተባባሪው ባልሆን ተቃዋሚው አይደለሁም። ነገር ግን tactical አይደለም ባይ ነኝ። በማየው ሀገር ውስጥ ቁጭ ብዬ እኮ ያለው tactical አይደለም እንጂ አንዳንዶች እንደሚሉት እስክንድር attention ይፈልጋል፣ መታሰርን ነው የሚፈልገው የሚሉም አሉ። እኔ ይሄንንም እንግዲህ ለማለት ትንሽ ያዳግተኛል።
እንዴት ሰው መታሰር ይፈልጋል? Attention ከሱ ወዲያ እሱ በዓለም አቀፍ
No, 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 no፣ በዓለም አቀፍ እሱን ዓለም አቀፉን አላውቅም።
ደረጃ የሚታወቅ Well እምልህ እንግዲህ ዳያስፖራውን ነው የምምልህ።
የትኛው ስራው?
ዳያስፖራው ያውቀዋል። እሱ ምን መታወቅ ይፈልጋል ካሁን በኋላ
ነው። ሁሉም የሚያውቁትማ ዳያስፖራ no እንዴ፣ ዳያስፖራው እኮ የሚያውቀው እኮ ሲታሰር ሲፈታ ነው አይደለም? I don't know የሚሉት እኔ አይደለሁም የምልሽ። አሁን እኔ አገር ውስጥ የሚባለውን ነው የምነግርሽ።
እሺ እሺ።
ግን አብይ ከእንግዲህ ወዲህ እኔ የምወቅሰው፣ አብይን የምወቅሰው ከእንግዲህ ወዲህ ይሄንን እነዚህን በግልጽ በአደባባይ ንብረት እንዲወድም፣ የሰው ነፍስ እንዲጠፋ፣ አገር እንዲሸበር ያሉትን ያደረጉትን ነገ ጠዋት በሰበብ በአስበብ ከለቀቃቸው አሁን አብይ እንግዲህ የራሱ ሆነ ሌላ motive አለው ማለት ነው። ይሄ ነው። ግን ሌላውም ምንድነው? አብይ ለኦሮሞዎች ያደርጋል። አብይ በኦሮሞዎች በኩል አማራ ነው የሚባለው። የአማራ አማራዎች ጁሃር ራሱ ዲቃላ ይለው የለም። መሪ ነኝ፣ እኔም መሪ ነኝ፣ criticize መሆን አለብኝ ብሏል። ነገር ግን ለዚህ ሁሉ ምንድን ነው ያደረገው? በቴሌቪዥን ላይ መልስ ሰጥቷል። በቀደም ዕለት ሰምተሽዋል አይደል?
አዎ፣ ሰምቼዋለሁ።
አዎ። ይሄ እንግዲህ ሁለት አጣብቂኝ ውስጥ የገባ ሰው ነው። አሁን እኔ sympathize ማድረግ አይደለም፣ መሪ ነው እና ይህን ሁሉ መቀበል አለበት ነው የምለው። የሚያደርገውን ነገር ሁሉ እንግዲህ አንዳንድ ጊዜ ጠንቅቀን ማወቅ አለብን። አሁን አንድ ኢትዮጵያ ውስጥ ህጻናቶች፣ ሴቶች ታስሩ ይህንን ትቶ ዛፍ ይተክላል የሚልም አባባል አለ አይደል? ለምንድን ነው ዛፍ የሚተክለው? ለምንድን ነው ሰው ኢትዮጵያ በምንድን ነው የምትተዳደረው? ኢትዮጵያ የምትተዳደረው በግብርና ነው። ግብርና ደግሞ ዝናብ ጠብቀን፣ ዝናብ ደግሞ ኢትዮጵያ ውስጥ በየጊዜው የማይመጣው ያለንን ዛፎቻችን በመጨፍጨፋችን ነው። ስለዚህ ዛሬ የተከልነው የዛፍ ችግኝ ነገ ከረሃብ ያድነናል በሚል እሳቤ የተደረገ ነው። Positively መውሰዱ ጥሩ ነው። እስካሁን የሀገር ጠባቂ የነበረው ሰራዊት በወያኔ የጥንቱ ሰራዊት ፈርሶና ተተኪ ቅድም ስትይኝ የነበረው ነው። እነዛ ሁሉ ጀነራሎች እነዛ ሁሉ አልቀው የወያኔ ጀነራል ነበራል። አንድ ፓርቲ አላማ አራማጅ ነበር። አሁን ግን መከላከያውን እንዳየሽው እንደሰማሽው አጠናክሮታል። አየሽ፣ በውስጡ ደግሞ ያሉትን እየመነጠረው ግን ከእንግዲህ ወዲህ በኃይል ገፍቶ አገርን ማፍረስን የሚመጣው፣ ህዝብን መጨፍጨፍ የሚመጣው በሰከነ መልኩ ካልተቋቋመ፣ ህዝብን ካልጠበቀ ያን ጊዜ አብይ ተወቃሽ ይሆናል ባይ ነኝ። የኔ አመለካከት ይሄ።
አዎ፣ ይገባኛል። እኔም እስማማለሁ። ቅድምም ላልከው እኔም ራሴ ሁሌ የምጠይቀው ነው፣ እንዴ ህዝብ ያልቃል፣ ይፈናቀላል። እንዴት ነው ጠቅላይ ሚኒስትሩ ዛፍ ተከላ ላይ ያተኮሩት? በኋላ ይደርሳል ዛፍ ተከላው ብዬ ብዙ ጊዜም ጽፌ ያለው social media ያው ታውቃለህ፣ እኔ በጣም active ነኝና Anyways፣ አንተ ያለሁኝ እና በዛሬ በቅዳሜ ቀንህ ከልጆች ከልጅ ልጆች ጋር የምታሳልፍበትን ሰዓት ሰጥተኸኝ እንድንገናኝ ፈቃደኛ ስለሆንን በጣም ደስ ስለሆንክ በጣም ደስ ይለኛል። እስቲ ለመቋጫ የሚሆን እኔ ያልጠየቅኩህ አንተ ግን ይሄንን መናገር አለብኝ የምትለውን እንነጋገርና እዛ ላይ እንጨርሰው።
Okay፣ እንግዲህ እኔ እንግዲህ ጠቅለል ባለመልኩ እንደው ከጠየቅሽኝ አንድ ልናገር የምፈልገው በግሌ ባለፉት የኢንስቲትዩት የስራ ዘመኔ የኢትዮጵያን ሕዝቦች ለማየት እድል አግኝቻለሁ። በኢኮኖሚ ከኋላ ከኋላ ከቀሩት በስተቀር ደስታውንም ሀዘኑንም ሃይማኖቱንም ህዝቡንም አብሮ ተከባብሮ የሚኖር ህዝብ ነው። ይህ ህዝብ ቀውስ ውስጥ የሚከቱት ግን ሁልጊዜ የምላት ናት፣ ለግል የፖለቲካ ጥቅማቸው ሲሉ የሚሯሯጡ ያልበሰሉ የፖለቲካ ቁማርተኞች ናቸው ነው። Sorry for the language.
No, no, no፣ ልክ ነህ እንዴ።
ስለዚህ እስካሁን የተገደለው፣ የተራበው፣ የተንገላታው ይበቃዋል ብለን እስቲ የራሱን ፍላጎት የሚያንጸባርቅ ህገ መንግስት ይፍጠር ነው የኔ። ለዚህም ዋና ግንባር ቀደም ወጣቱ ይሁንና እኛ ሽማግሌዎቹ ከጀርባ በጎ በጎውን እንምከረው። አንዴ ነው ምክሬ። ሰሞኑን በሀገራችን የተከሰተውን በሰከነ አእምሮ ብንገመግመው ወጣቱ ባለማወቁ፣ ባለመማሩ፣ የተዛባ ታሪክ፣ በዘረኝነት በስልጣን ጥመኞች የተነገረው ሀሰት ፕሮፓጋንዳ ሳያመዛዝን በመቀበሉ ነው። ትምህርት የለውም። የአሁኑ ወጣት የተዛባ ታሪክ፣ የተዛባ ትምህርት ለ27 ዓመት ሲሰጠው ኖሯል። እስቲ አሁን እውነቱ ይነገረው ነው የኔ። እነዚህ ዘረኛ ፖለቲከኞች ዓላማቸው አገሪቷ የገጠማትን ችግር አስታከው ስልጣን ለመቆናጠጥ ሀገርን ለመከፋፈል ነበር። ይህ ሳይሆንላቸው ሲቀር ይህ በችግር ያለ ወጣት በመደለል አሰልፈው የብዙ ዜጎች ንብረት አውድመዋል። ትክክል አይደለም እንዴ? ሆኖም
ትክክል ትክክል።
እንዳሰቡት ኢትዮጵያ አትፈራርስም፣ አትፈራርስም። በእኔ እምነት መንግስት ምን ከዚህ መማር አለበት? የመጨረሻ በህዝቡ ችግርና ብጥብጥ የብሔር ፖለቲካ መሆኑን በመረዳት ከምርጫ በኋላ ህገ መንግስቱን እንደገና መፈተሽ፣ በቋንቋ ላይ የተመሰረተ የአስተዳደር ክልልና ለሌሎች አፍራሽ አፍራሽ አንቀጾችን መወገድ ያለባቸውን ህዝብ አወያይቶ አንድነት፣ እኩልነትን፣ ልማትን የሚያቀነቅን ህገ መንግስት መቅረጽ አማራጭ የሌለው ነው እያልኩ ለአዳማጮቼ ልመናዬን አቀርባለሁ። እዚህ ላይ አቆማለሁ። እግዚአብሔር ይስጥልኝ።
አመሰግናለሁኝ። መልካም ቅዳሜ ይሁን።